አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። የ12ኛ ክፍል ሀገር አቀፍ የመልቀቂያ ፈተና አሰጣጥ በትምህርት ላይ እየመጣ ላለው ለውጥ አንዱ ማሳያ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። አገልግሎቱ የ12ኛ ክፍል ሀገር አቀፍ የመልቀቂያ ፈተና የመጀመሪያው ምዕራፍ መጠናቀቅን አስመልክቶ በትላንትናው ዕለት መግለጫ አውጥቷል። ሀገራችን ኢትዮጵያ በለውጥ ጎዳና ውስጥ ከገባችበት ጀምሮ በርካታ ተቋማዊና የፖሊሲ ሪፎርም እርምጃዎች መውሰዷን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ከነዚህ የለውጥ እርምጃዎች መካከል አንዱ የትምህርት ዘርፍ ሪፎርም መሆኑን ጠቅሶ ባለፉት ዓመታት ከተደራሽነት አንጻር መልካም ስራዎች የተሰሩ ቢሆንም የትምህርት ጥራት በእጅጉ ተዳክሞ መቆየቱንም አውስቷል። መንግስት የትምህርት ጥራትን ሊያሳድጉ የሚችሉ ፓኬጆችን በመቅረጽ በርካታ የሪፎርም እርምጃዎችን እየወሰደ እንደሚገኝም ታውቋል። የወለጋ ዩኒቨርሲቲ ያለምንም ችግር የ12ኛ ክፍል መልቀቂያ ፈተናን በስኬት ማጠናቀቁን ገለጸ። የወለጋ ዩኒቨርሲቲ የፈተና አስተባባሪዎች፣ የፈተና ጣቢያ ኃላፊዎች፣ ፈታኞችና ተማሪዎች ፈተናው ውጤታማና ስኬታማ እንደነበር ገልጸዋል። ዩኒቨርሲቲው በሶስት ካምፓሶች የመጀመሪያ ዙር 16,500 የማህበራዊ ሳይንስ ተማሪዎችን አስፈትኗል። የወለጋ ዩኒቨርሲቲ ፕሬዝዳንት ዶክተር ሐሰን የሱፍ እንደተናገሩት በዩኒቨርሲቲው ሶስቱም ካምፓሶች በታቀደው መልኩ ፈተናው ተሰጥቷል ብለዋል። ፕሬዚዳንቱ በተለይም በዩኒቨርሲቲው የተመደቡ ተማሪዎች የፈተና ሕግና ደንብ በሚፈቅደው መልኩ ፈተናውን በአግባቡ መፈተናቸውንም ገልጸዋል። ይህም በመሆኑ ለሁሉም ተማሪዎች ምስጋና ያቀረቡት ፕሬዚዳንቱ የዩኒቨርሲቲው ማህበረሰብም ምንም ሳያጓድል አገልግሎቱን መስጠቱንም ተናግረዋል። በተመሳሳይ በዩኒቨርሲቲው የተመደቡ የጸጥታ አካላት ሌት ተቀን ሰርተው ፈተናው ስኬታማ እንዲሆን ባደረጉት አስተዋጽኦ ምስጋናቸውንም አቅርበዋል። በመላ ሀገሪቱ ፈተና ከተሰጠባቸው 133 የፈተና ጣቢያዎች ውስጥ በአብዛኛ ጣቢያዎች ምንም አይነት ችግር ሳይፈጠር ቢጠናቀቅም ከ12,000 በላይ ተማሪዎች ግን ፈተናውን አቋርጠው መውጣታቸው ተገልጿል። በሐዋሳ ዩኒቨርሲቲ ከተፈጠረው አሳዛኝ ክስተትና በሌሎች ዩኒቨርሲቲዎች ፈተና ሳይፈተኑ ከወጡ ተማሪዎች በስተቀር በመላ ሀገሪቱ ፈተና ከተሰጠባቸው 133 የፈተና ጣቢያዎች ውስጥ በአብዛኛዎቹ ጣቢያዎች ምንም አይነት ችግር እንዳልተፈጠረም ሚኒስተሩ በሰጠው መግለጫ አስታውቋል። ፈተናውን አቋርጠው ለወጡ ከ12,000 በላይ ለሆኑ ተማሪዎች ሚኒስተሩ ምንም አይነት እድል እንደማይሰጥም በመግለጫው አመላክቷል። በሲዳማ ክልል ለማስተማር የሚሆኑ መጽሐፍት ለመምህራን ሙሉ ለሙሉ መዳረሳቸውን የክልሉ ትምህርት ቢሮ አስታወቀ። የተማሪዎች መማሪያ መጽሐፍት በህትመት ላይ እንደሚገኙ በቅርቡ ለተማሪዎች እንደሚደርስም ጠቁመዋል። የሲዳማ ክልል ትምህርት ቢሮ ኮሚኒኬሽን ዳይሬክተር ወይዘሮ ጸጋነሽ ሀጎስ እንደገለጹት በክልሉ በሀገር አቀፍ ደረጃ በተቀመጠው የጊዜ ሰሌዳ መሰረት ከመስከረም 9 2015 ዓ.ም ጀምሮ የመማር ማስተማር ስራው በተጠናከረ መልኩ እየተከናወነ እንደሚገኝም ገልጸዋል። ከትምህርት መጀመሩ አስቀድሞ በዚህ ዓመት ተግባራዊ የሚደረገው አዲሱ ስርዓተ ትምህርት ለመምህራን የማስተዋወቅ ስራ መከናወኑን ያመለከቱት ኮሚኒኬሽን ዳይሬክተሯ ባለፈው የትምህርት ዘመን በተመረጡ ትምህርት ቤቶች በሙከራ ደረጃ ሲተገበር የቆየው ስርዓተ ትምህርት በተያያዘው የትምህርት ዘመን እስከ ስምንተኛ ክፍል ባሉ ትምህርት ክፍሎች ሙሉ በሙሉ ተግባራዊ ተደርጓል ብለዋል። ክልሉ በ2015 የትምህርት ዘመን 1.2 ሚሊዮን ተማሪዎችን ተቀብሎ ለማስተማር አቅዶ እንደነበር ገልጸው ከዚህ ውስጥም 80% የሚሆኑ ተማሪዎች ተመዝግበው ትምህርታቸውን በመከታተል ላይ መሆናቸው ተገልጿል። ሀገራዊ አንድነትን ስጋት ላይ የሚጥሉ ነገሮችን በመለየት ሰላማዊና የተረጋጋ ለዜጎች ምቹ የሆነች ሀገር በመገንባት ረገድ ብሔራዊ የምክክር ኮሚሽኑ አጽንኦት ሰጥቶ መስራት ይገባል ሲሉ የዋቻሞ ዩኒቨርሲቲ ምሁራን ገለጹ። ኮሚሽኑ የጋራ ውይይትን መሰረት በማድረግ ሁሉንም አካላት አካታች ባደረገ መልኩ ስራዎችን በጥንቃቄ ማከናወን ይገባዋል ያሉት ምሁራኑ ለውጤታማነቱ ሁሉም ባለድርሻ አካላት የበኩላቸውን ሚና መወጣት እንዳለባቸውም አሳስበዋል።
በሀገሪቱ ሕዝቦች መካከል የሀሳብ ልዕልና ማስረጽ ብሔራዊ መግባባትን መፍጠር እንዲቻል ታስቦ የተቋቋመው ብሔራዊ ምክክር ኮሚሽን ከባለፈው ዓመት ጀምሮ ልዩ ልዩ የቅድመ ዝግጅት ተግባራትን ሲያከናውን መቆየቱ የሚታወስ ነው። ኮሚሽኑ በቅርቡ ወደ ስራ በመግባት በሀገሪቱ በተለያዩ ክልሎችና አካባቢዎች በየደረጃው ከሚገኙ የህብረተሰብ ክፍል ተወካዮች፣ ከሲቪል ማህበራት፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከመንግስት ባለድርሻ አካላት ጋር የትውውቅና የቅድመ ውይይት ስራዎችን በማካሄድ ላይ እንደሚገኝም ታውቋል። በትላንትናው ዕለት በአርባ ምንጭ ከተማ የሚኖሩ የትግራይ ተወላጆች ህወሓት በክልሉ ህዝብ ላይ እያደረሰ ያለውን አበሳ የሚያወግዝ ሰላማዊ ሰልፍ ማካሄዳቸው ታውቋል። የትግራይ ክልል ተወላጆች መንግስት እያደረገ ያለውን የህግ ማስከበር ስራ እንዲደግፉ ነዋሪዎችን ጠይቀዋል። በአርባ ምንጭ ከተማ የሚኖሩ የትግራይ ተወላጆች ህወሓት የተባለው አሸባሪው ቡድን በክልሉ በሚኖሩ ተወላጆችና አጎራባች ክልሎች ላይ እየፈጸመ ያለውን ግፍና መከራ እንዲያበቃ የትግራይ ህዝብ የበኩሉን እንዲወጣ ጠይቀዋል። የህወሓት አሸባሪ ቡድንና የትግራይ ህዝብ አንድ አለመሆናቸውንና የክልሉ ህዝብ ለጥቂት ግለሰቦች ምቾት ሲባል አላስፈላጊ ዋጋ መክፈል የለበትም ከሚሉት የሰልፉ ታዳሚዎች መካከል አቶ ሀዱሽ ገብረስላሴና አለማየሁ ፋንታሁን በመንግስት በኩል የተሰጠውን የሰላም አማራጭ ወደ ጎን በመተው የትግራይ ህዝብ የጨለማ ህይወት እንዲገፋ እያደረገ ያለው ቡድን ከድርጊቱ እንዲቆጠብም አሳስበዋል። በሰላማዊ ሰልፉ ላይ ተገኝተው መልእክት ያስተላለፉት የአርባ ምንጭ ከተማ ከንቲባ አቶ ማርቆስ ማቴዎስ አሸባሪው ቡድን በውጭም በውስጥም ሆነው ከሚያሴሩ ታሪካዊ ጠላቶቻችን ጋር በመሆን የጀመረውን ጦርነት ሀገር ለማፍረስ መሆኑን መላው የትግራይ ህዝብ በውል ተገንዝበው ለሀገሪቱ አንድነት የበኩሉን እንዲወጣም አስገንዝበዋል። የድርጅቱ የበይነ መረብ አስተዳደር ጉባኤ ሴክሬታሪያት ከኢኖቬሽን ቴክኖሎጂ ሚኒስቴር ከፍተኛ አመራሮችና ከኢትዮጵያ የመረብ ደህንነት አስተዳደር አዘጋጅ ኮሚቴ ጋር መወያየታቸው ተገለጸ። ኢትዮጵያ ዓለም አቀፉን የበይነ መረብ አስተዳደር ጉባኤ በህዳር ወር የምታስተናግድ ሲሆን ከተለያዩ ተቋማት የተውጣጡ የተለያዩ ኮሚቴዎች ዝግጅት እያደረጉ መሆኑም ታውቋል። የብሔራዊ ኮሚቴ ሰብሳቢና የኢኖቬሽንና ቴክኖሎጂ ሚኒስትር አቶ በለጠ ሞላ ጉባኤው በተሳካ ሁኔታ እንዲካሄድ አስፈላጊው ዝግጅት እየተደረገ መሆኑንም ተናግረዋል። እስካሁን የተሰሩ ስራዎችም ለልዑክ የቀረቡ ሲሆን ልዑኩም የኢትዮጵያን ዝግጅት አድንቀዋል ብለዋል። ሩሲያ አረብ ኤምሬትስ በሞስኮ ኪየቭ መካከል የምትጫወተውን የአሸማጋይነት ሚና እንደምትቀጥልበት ፍላጎቷን ገለጸች። ሩሲያ የሚገኙት የአረብ ኤምሬትስ ፕሬዚዳንት ሼህ መሐመድ ቢን ዛይድ አልናህያን ከሩሲያ አቻቸው ፕሬዚዳንት ቭላዲሚር ፑቲን ጋር መወያየታቸውም ታውቋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን አረብ ኤምሬትስ በሞስኮ ኪየቭ መካከል የምትጫወተውን የአሸማጋይነት ሚና እንድትቀጥልበትም ፍላጎታቸው መሆኑን ተናግረዋል። የተባበሩት አረብ ኤምሬትስ ባደረገችው ጥረት ሩሲያና ዩክሬን በቅርቡ የእስረኛ ልውውጥ ማድረጋቸውም ይታወቃል። ሩሲያ ፌስቡክና ኢንስታግራምን በአሸባሪነት መፈረጇ ተገለጸ። ሩሲያ የሜታ ኩባንያ ንብረት የሆኑትን ፌስቡክና ኢንስታግራምን በአሸባሪነት የፈረጀችው ጸረ ሩሲያ ይዘቶች እንዲሰራጩ በማድረጉ እንደሆነ አስታውቃለች። ፌስቡክና ኢንስታግራም ካለፈው መጋቢት ጀምሮ በሩሲያ እንዳይሰራጩ የታገዱ ቢሆንም ሩሲያውያን ግን በ VPN በመታገዝ ሁለቱንም የማህበራዊ ትስስር ገጾችን እንደሚጠቀሙ ተገልጿል። ሜታ ኩባንያ በበኩሉ በሩሲያ የቀረበበትን ክስ ያልካደ ሲሆን ሞት ለሩሲያ የሚሉ ይዘቶች በእነዚህ ትስስር ገጾች እንዲሰራጩ መፍቀዱንም አስታውቋል። ለዕለቱ የያዝናቸው ዋና ዋና ዜናዎች የተከታተሏቻቸውን ይመስሉ ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።